ለምንድን ነው ክርስቶስ 1900 ዓመት አካባቢ በብሉይ ኪዳን ሊቀ ካህናት የሾመው፣ መስዋዕት ስርዓት የሰራው ምን ሊያደርግ ነው? ለምሳሌ ክርስቶስ የማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ኦሪትንና ነቢያትን ልፈጽማቸው እንጂ ልሽራቸው አልመጣሁም ይላል። ልፈጽማቸው ማለት ምን ማለት ነው? አዩ፣ ሲሰራ የኖረ ሁሉ ጥላ ነው። እኔ አካል ሁኜ ፍጹም ላደርገው፣ ልፈጽማቸው ማለት ወደ ፍጹምነት ላደርሳቸው ነው የመጣው። ስለዚህ ተመልከት፣ መስዋዕት ሲያለማምድ የኖረው ክርስቶስ፣ አሁን በብሉይ ኪዳን መስዋዕት የሚባለው ከእንስሳት የሚቀርበው ነው ተክልዬ። ከእህል የሚቀርበው ደግሞ ቂጣ ቁርባን ይባላል። አሁን ክርስቶስ በፋሲካው በዚያ በጸሎተ ሐሙስ ምን አደረገ? ዳቦውን ህብስቱንና ወይኑን አቀረበና፣ ተመልከት እንግዲህ እህል ቂጣ ቁርባን ነበር የሚሆነው አይደለም? ቁርባኑን አቀረበውና ስጋ አደረገውና ወደ መስዋዕት ቀየረው። አየኸው? አየኸው፣ የኛ አሁን ቅዳሴ ማለት ምን ማለት መሰለ? እህል ሆኖ የቀረበውን መስዋዕት አድርገህ ወደ ስጋነት ለውጠህ መቀበል ማለት። 14ቱ ቅዳሴ ኢየሱስ ክርስቶስን ሊቀ ካህናት አድርጎ ስጋውንና ደሙን እንዲለውጠው ህብስቱንና ወይኑን ተመልከት። ያኔ በጸሎተ ሐሙስ እነሆ እንካችሁ ይሄ ስለ አዲስ ኪዳን የሚፈሰው ደሜ ነው፣ ስለ አዲስ ኪዳን የሚቆረሰው ስጋዬ ነው ብሏቸዋል። የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ እናንተም ይህን አድርጉ ብሏል። ያን ነው የሚለው አሁን ኦ እግዚኦ በከመ አሚሃ፣ ልክ ያን ጊዜ ጌታ ሆይ ያን ጊዜ እንዳደረግክ፣ አየህ፣ በጸሎተ ሐሙስ ይሄ ህብስት ነው፣ ይሄ ስጋዬ ነው፣ ይሄ ደሜ ነው ብሏል አይደለም? ልክ ያኔ እንዳደረክ ይላል። ባርክ ወፈትት ነው የሚለው። በጣም ይገርምሃል እኮ። እንዲያውም ኦ እግዚኦ ወረስዮ ለዝንቱ ህብስት ከመ ይኩን ስጋከ ወሚጦ ለዝንቱ ጽዋዕ ከመ ይኩን ደመከ ይለዋል። ይህንን ህብስት ስጋህ እንዲሆን አድርገው፣ አዎ ይህንንም ጽዋህ ደምህ እንዲሆን አድርገው ይለዋል። አድራጊው ማን ነው? ኢየሱስ ክርስቶስ። ለምን? ሊቀ ካህናቱ እርሱ ስለሆነ። ክርስቲያኖች ከአይሁድ የመጡ ክርስቲያኖች አሉ፣ ከአሕዛብ የመጡ ክርስቲያኖች አሉ። ከአይሁድ የመጡት ክርስቲያኖች አንድ ጥያቄ አላቸው። በጥንቱ ልማድ ለምሳሌ ታስታውስ እንደሆነ ወንጌል ላይ ደጋግሞ እንደተጻፈው ክርስቶስ ኃጢአት ተተወችልህ ሲል እንዲህ እንዴት ኃጢአት ተተወችልህ ብሎ ይላል ብለው ይከሱታል። ለምን እንደሚከሱት ታውቃለህ? በብሉይ ኪዳን ኃጢአት የሚተወው የሚሰረየው የእንስሳ መስዋዕት ተሰውቶ ነበር። ስለዚህ አይሁድ በአዲስ ኪዳን የእንስሳ መስዋዕት የለም፣ እንዴት ሆኖ ነው ኃጢአት የሚሰረየው? አንዱ የሚያስጨንቃቸው መስዋዕት ነው። ሁለተኛ ደግሞ አሕዛብ የእግዚአብሔር ልጆች እንዳልሆኑ ነው የሚያውቁት እነሱ በብሉይ ኪዳን። አሕዛብ በአዲስ ኪዳን መጥተው የእግዚአብሔር ልጆች ተባሉ። እንዲህ አንድን ሰው ከቤተ እስራኤል ካልሆነ ራሱን ተላጭቶ የአይሁድን ሕግ ተቀብሎ ተገዝሮ የእግዚአብሔር ልጅ ማድረግ ይቻላል። ሳይገዘር እንዴት የእግዚአብሔር ልጅ ይባላል ብሎ ሁለተኛ ጭንቀት አላቸው። አሕዛብ ዓለም ሁሉ የእግዚአብሔር ልጅ መባሉን በፍጹም እንደምታውቀው ዮሐንስ ወንጌል የሚለው በእሱ ለሚያምኑት ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው እንጂ ለሚገዘሩ አይደለም አሁን ስልጣንን የሰጠው። አይሁድ ግን እንዴት ሳይገዘር የእግዚአብሔር ልጅ ይባላል? አንደኛ። ሁለተኛ የእንስሳ መስዋዕት ሳይሰዋ ደሙ ሳይፈስ ስቡ ሳይጤስ እንዴት ኃጢአቱ የሰው ይሰረይለታል? ሶስተኛ አሁን የሊቀ ካህናት አንተም አንስተህልኛል። የአይሁድ ጥያቄ ነው፣ ለአይሁድ ነው እነዚህ መጻሕፍት የተጻፉት። ለምንድን ነው? በብሉይ ኪዳኑ ስርዓት ሊቀ ካህናት በዓመት አንድ ጊዜ ወደ ቅድስተ ቅዱሳን ገብቶ ገላውን ታጥቦ ልብስ ለውጦ ለሕዝቡም ለራሱም የሚያቀርበው የደህንነት የመስዋዕት ስርዓት አለ። ያ የደህንነት መስዋዕት ስርዓት ካልሰዋ፣ ያንን የደህንነት መስዋዕት ካልሰዋ ዓመት በሙሉ የሚሰዋቸው መስዋዕት ሁሉ ትርጉም የለሽ ይሆናሉ። ስለዚህ ስርየተ ኃጢአት አያገኙም ማለት። የት አለ ሊቀ ካህናቱ በዓመት ያንን ስርዓት የሚፈጽምልን ነው የአይሁድ ጥያቄያቸው። ቅዱስ ጳውሎስ ደጋግሞ ተመልከት፣ በሰው እጅ ባልተተከለች መቅደስ ክርስቶስ አንድ ጊዜ ስለ ሁላችን ሊቀ ካህናት ሆኖ ገብቷል እያለ የሚያስረዳው ለአይሁድ ነው። ለምን? አይሁድ የጥንቱ ልማድ እንዲቀጥል ይፈልጋሉ። አልፏል፣ እሱ ቀርቷል። አሁን ሊቀ ካህናቱ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ እንደ ብሉይ ሊቀ ካህናት በየዓመቱ መስዋዕት ይዞ ሊገባ አያስፈልገውም። ይዞት የገባውም ደግሞ መስዋዕት የበግ የፍየልና የጊደር አይደለም፣ ራሱን ነው። መቅደሷ ራሷ መስቀል ናት። አየህ፣ ዕብራውያን 9 ላይ ያነሳታል። እና እነዚህ በሙሉ አብዛኛው ፕሮቴስታንት የሚያነሷቸው ሀሳቦች ለአይሁድ የተጻፉ ናቸው። በብሉይ ኪዳን የነበረውን እኔ ብዙ ጊዜ የምመስለው ምን መሰለህ፣ አሁን በአሁኑ ጊዜ ህንፃ ሲሰራ አስቀድሞ አርክቴክቸሮች ዲዛይኑን ይሰሩትና ይሄ ባለሶስት አቅጣጫ 3D የሚባል ያወጣሉ። እንዲያውም ህንፃ የሚያሰሩ ሰዎች ቀድመው ህንፃው ምን እንደሚመስል ይለጥፉታል፣ እናየዋለን አይደል? ብሉይ ኪዳን ማለት ያ ነው ተክሌ። ብሉይ ኪዳን ማለት ክርስቶስ መጥቶ ቤተክርስቲያን ሲያቆማት ምን እንደምትመስል አስቀድሞ የተቀመጠ 3D design ነው። እዛ 3D design ውስጥ ቤት ነው ብለህ አትገባበትም። ገና ቤት ለመሆን አበቃ። ቤት የሆነው አዲስ ኪዳን ስትመጣ ነው። ያ ጥላው ነው፣ ምሳሌው ነው፣ symbol ኡ ነው፣ ምልክቱ ነው፣ ስዕሉ ነው። ይሄ ነው የሚመጣው እያለ የሚሰራው የሚገነባው ይሄ። ለዚህ ነው የብሉይ ኪዳን ሊቀ ካህናት የመጣልህ፣ መስዋዕቱ የኖረልህ፣ ስርዓት አምልኮ መንጻቱ ሁሉ የተዘጋጀልህ ለሐዲስ ኪዳኑ እንደ 3D ሆኖ ለማገልገል። ሐዲስ ኪዳን 3D ው ሲመጣ ማለት ነው ፕሮቴስታንት ምን አደረገ? 3D ውንም ተወው፣ መቅደሱንም ተወው፣ ግን ሜዳ ላይ ቀረ። ስለዚህ በተረት ያለ፣ በምናብ ያለ፣ በህልም ዓለም ውስጥ ያሉ እነሱ ናቸው። እውነቱን ለመናገር ብቸኛው በምድር ላይ እኔ ነኝ ሊቀ ካህናት የምለው ልቀቁልኝ የሚለው ፕሮቴስታንት group ነው። እኔ ነኝ የምለው ልቀቁልኝ ይባላል እንዴ? ደግሞ የማያደርገውን የማይጠቀምበትን ተግባሩ የሌለውን በቃል በፉከራ ብቻ ይሆናል እንዴ? አይሆንም እኮ። እና ተረቱ ያለው እነሱ ጋር ነው። ተረት ማለት በተግባር የሌለ ማለት ነው። ለምሳሌ እነሱ መጽሐፍ ቅዱስ ኢየሱስ አማላጅ ነው ይላል የሚለው ከሊቀ ካህናቱ ጋር የተገናኘ ነው። ለምን? የሊቀ ካህናት ተግባሩ ማማለድ ነው፣ ማማለድ ነው። ቅዱስ ጳውሎስ እንዳለው አሁን የአይሁድ ችግራቸው መቼ ሊቀ ካህናቱ በየዓመቱ ማለደልን ነው። ቅዱስ ጳውሎስ የሚለው ኢየሱስ ክርስቶስ ማለት ነው በመስቀል ላይ አንድ ጊዜ ስለ ሁላችን አማልዷል ይላቸዋል። አማልዷል፣ አማልዷል። ምን ብሎ? አባት ሆይ የሚያደርጉት አያውቁምና ይቅር በላቸው ብሎ አይደለም እንዴ? አምላኬ አምላኬ ለምን ተውኸኝ ብሎ። ይሄ በሙሉ ለሰው ዘር እንደ ሊቀ ካህናት ሆኖ በመስቀል ላይ ያቺ በመስቀል ላይ የተናገራቸውን እኛ ሰባቱ አጽርሐ መስቀል በመስቀል ላይ የተናገራቸው ብለን የምንይዛቸው በሙሉ እነዚያ ስለኛ እኛን ተክቶ ያቀረባቸው ናቸው። ስለዚህ ቤዛችን የምንለው ለእኛ ነው። ሊቀ ካህናት ሆኖ እኛን ተክቶ ስለኛ ያቀረባቸው ናቸው። ከአብ ከመንፈስ ቅዱስ ጋር ሆኖ ደግሞ ለስለኛ ተቀብሏል። ከዚያ በኋላ ግን ተክልዬ በሰማይ ከሄደ በኋላ አማላጅ ነው የሚል ትምህርት ኦርቶዶክስ የላትም። በዕለተ ዓርብ አንድ ጊዜ የፈጸመው የሊቀ ካህናነት ተግባር ራሱን መስዋዕት ያደረገበት በመስቀል ላይ ያቀረባቸው ምልጃዎች ግን ሊቀ ካህናት ሆኖ ያ ግን ዓለሙን በሙሉ እስከ ዕለተ ምጽአት ሲያስታርቅ ይኖራል እንጂ አሁን ለምሳሌ ዮሐንስ ወንጌል ምዕራፍ 5 ቁጥር 19 ላይ ምን ይላል? ወልድ አብ ሲያደርግ ያየውን ነው እንጂ ከራሱ ምንም አያደርግም ይላል። ስለዚህ አሁን ወልድ ያማልዳል ብሎ የሚያምን አሁን ምን ማለት ነው? አሁን በሰማይ ሆኖ ወልድ አብን ይለምነዋል ብሎ ማመን ከሆነ፣ ምልጃ የሚሉት ይህን ከሆነ፣ ይሄም ብሎ የሚያምን ከሆነ መጽሐፍ ቅዱስ ወልድ የሚያደርገው አብ የሚያደርገው ነው ስለሚል አብም ሌላ ይማልዳል ስለሆነ ሌላ አምላክ አለ እንደማለት ነው። ፈጣሪ አይደለም። ኦርቶዶክሶች ይህን የማይቀበሉት በዚህ ነው እንጂ በመስቀል ላይ እኛ ቤዛነት ነው የምንለው። ለምሳሌ በመስቀል ላይ ያቀረበውን የሊቀ ካህናት ሆኖ ያቀረበው ምልጃ የቤዛነት እኛን ተክቶ ያቀረበው በኦርቶዶክስ ቃሉ ቤዛ ይባላል። ቤዛ ነው። ኢየሱስ ክርስቶስ ቤዛችን ነው። ሌላ ቤዛ የለንም። በመስቀል ላይ ራሱን ያቀረበ ሌላ ቤዛ የለንም። እመቤታችን ለምሳሌ ቤዛዊተ ዓለም ትሏት የለ ሊል ይችላል ሰው። ቅድም እንዳልኩ ነው፣ ሙሴን ቤዛ ያለው ለአንድ ጉዳይ ነው አይደል? እመቤታችን ደግሞ ቤዛ የተባለችው ክርስቶስ አካላዊ ቃል ቅድም ሰው የሆነ አምላክ ብዬ ነው። አምላክ በባህሪው አምላክ ነው። ሰው ከመሆኑ በፊት አምላክነት ያለው አምላክ ነው። ሰው ከሆነ በኋላ አምላክ የሆነ አይደለም ነው። ግን ደግሞ ሰው ሆኖ ቤዛ ለመሆን ሰው የሚሆንባት ዓለሙን የምትወክል አንድ ፍጥረት ታስፈልግ ነበር። ያቺ ፍጥረት እኛን ሁሉ ይወክላ እኛን ሁሉ ቤዛ ሆና ለአካላዊ ቃል ሰው ለመሆን ምትክ የሆነችን እንኳን ሌላውን ማለት ነው እንኳን ፍጡራንን ቤዛ ብለን ልንጠራቸው እንችላለን፣ ችግር የለውም። ምክንያቱም እሱ ብርሃን ተብሎ እነሱም ብርሃን ተብለዋል። እኔ የዓለም ብርሃን ነኝ ካለ በኋላ እናንተም የዓለም ብርሃን ናችሁ ብሏቸዋል። ሙሴን ራሱ መጽሐፍ ቅዱስ ቤዛ ይለዋል። የሐዋርያት ሥራ ምዕራፍ 7 ላይ እነሆ በእኛ ላይ ፈራጅ አድርጎ ማን ሾመህ ያሉትን ያን ሙሴን ይላል እግዚአብሔር በቁጥቋጦው አጠገብ በመላኩ እጅ ሹምና ቤዛ አድርጎ ላከው ይላል። ስለዚህ ሙሴን መጽሐፍ ቅዱስ ቤዛ ይለዋል። ሙሴን ቤዛ ይለዋል ማለት ግን የሙሴ ቤዛነት የኢየሱስ ክርስቶስ ቤዛነት ተጋሪ ነው ማለት አይደለም። ቤዛ ምትክ ስለሆነ እስራኤል ከግብፅ ባርነት ካወጣቸው በኋላ እግዚአብሔርን በደሉ፣ ጣዖት አመለኩ። እግዚአብሔር ምን አለ? ላጥፋቸው፣ አንተን ለትልቅ ሕዝብ እሾምሃለሁ አለው። ሙሴ ምን አለ? እነሱን ከምታጠፋ የኔን ስም ከሕይወት መጽሐፍ ደምስሰው አለና ለነሱ ሞት ምትክ ሆኖ ቀረበ። ቤዛ ያሰኘው ይሄ ነው። አየኸው። ስለዚህ ክርስቶስ እግዚአብሔር ምን አለው? በቃ የሙሴን ቤዛነት ተቀበለና ሳያጠፋቸው ቀረ። ቤዛ ይባላል። ይሄ ማለት ግን ወደ ዘላለም ሕይወት መርቷቸዋል ማለት አይደለም። ገነት አስገብቷቸዋል ማለት አይደለም። ከዘላለም ኃጢአት አድኗቸዋል ማለት አይደለም። ከዛ ከወቅቱ ከነበረው። ስለዚህ አንድን አካል አንተን እንዲያው መጽሐፍ ቅዱስ ምን ይላል መሰለ? መጽሐፈ ምሳሌ የሰው ቤዛው ሀብቱ ነው ይላል። ሀብቱ ቤዛው ነው ማለት ምን ማለት ነው? የዘላለም ሕይወት ይሰጠዋል ማለት ነው? እንኳን ሰዎች ማለት ነው። መጽሐፍ ቅዱስ ላይ ሀብቱ እንኳን ቤዛው ነው ተብሎ ተጽፏል። ቤዛው ነው ማለት ግን የዘላለም ሕይወት ይሰጥሃል ማለት አይደለም። ማንኛውንም ነገር ዕዳ ቢኖርብህ ትከፍላለህ፣ ቤዛ ይሆናል። ብትታመም ታክመህ ትድንበታለህ፣ ቤዛ ይሆናል። ቤዛ ስለተባለ የዘላለም ሕይወት ነው ማለት አይደለም። ስለዚህ አንድን ሰው ሌላ ማምጠተ መድኃኒት ነው ይላል። አሁን መጽሐፍ ቅዱስ ላይ ሰዎችን አዳኝ ይላቸዋል። መጽሐፈ መሳፍንት ላይ እግዚአብሔር አዳኝ አድርጎ አነሳላቸው ይላል። ለምሳሌ ያን ሰው አዳኝ አድርጎ አነሳላቸው ማለት ከዚያ በዘመነ መሳፍንት ከነበረው ከመጡባቸው አሕዛብ ቅጣት ነው እንጂ አዳኝ ያደረጋቸው ከዘላለም ኃጢአት አዳኝ ያደረገው አይልም። ሰዎችን አዳኑኝ ልትል ትችላለህ፣ አዳኑን ልትል ትችላለህ። መላእክትም አዳኑኝ ይባላሉ፣ ያድናሉ። ከዘላለም ቅጣት ሞት ግን አዳኙ ኢየሱስ ክርስቶስ ብቻ። ኢየሱስ መድኃኒት ነው ብለን ሳይሆን የምንቀረው መድኃኒቱን እንወስደዋለን፣ እንበላዋለን፣ ስጋውን እንበላዋለን፣ ደሙን እንጠጣለን፣ ቃሉን እንማረዋለን፣ ስጋውን እበላዋለሁ፣ ደሙን መድኃኒቱንም ወስደው እኔ ነኝ። አንድ ሰው እስኪ ተመልከት፣ የአንድ በሽታ በሽተኛ ሆኖ መድኃኒቱ ፋርማሲ አለ ወይም ቤቱ ገዝቶ ቁጭ ስላደረገው ይድናል እንዴ? አይድንም እኮ። መድኃኒቱ መውሰድ አለበት። እኔ መድኃኒቱን ወስደዋለሁ፣ እነሱ መድኃኒቱን አይወስዱ። ተመልከት፣ ቃሉ አስተማረ፣ ተግባሩን አስተማረ። እኛ ቃሉንም ያዝ ተግባሩንም ያዝ። እኛንን መጽሐፍ ቅዱሳውያን፣ እኛንን ኢየሱሳውያን፣ እኛንን ክርስቶሳውያን፣ እኛንን በክርስቶስ ሊቀ ካህናትነት ምን አንድ ሰው በመሰረቱ ክርስቲያን ለመሆን ማመን አለበት። ቅድም ያልኩ መጠመቅ አለበት፣ መቁረብ አለበት፣ ክርስቲያናዊ ስራ መስራት አለበት። ይሄ መጽሐፍ ቅዱስ ውስጥ ያለ ነው። አንዳንዶቹ መጽሐፍ ቅዱስ አትጠቅሱም ስለሚሉ እንዲሁ ይሄን ማመን መጠመቅም በግልጽ ነው። ያመነ የተጠመቀ የዘላለም ሕይወት አለ ሕይወትን ያገኛል፣ ያላመነ ያልተጠመቀ ይፈረድበታል የሚለው ዘላለም ሕይወት። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ዮሐንስ ወንጌል ምዕራፍ 6። ስጋዬን ያልበላ ደሜን ያልጠጣ ግን የዘላለም ሕይወት የለውም ነው የሚለው። በቃ ለዘላለም ሕይወት ስለሆነ ሁሉ ነገር የምንዘጋጀው እነዚህ መሰረታዊ ነገሮች ናቸው። አራተኛው መልካም ስራ ነው። እሱን የት አለ ሊሉ ይችላሉ። ሉቃስ ወንጌል ምዕራፍ 10 ላይ አንድ ሕግ አዋቂ መጥቶ ጌታችን ሲጠይቀው የዘላለም ሕይወትን ምን እንደወርሳ በመጽሐፍ ምን ተጽፏል፣ እንዴት ታነባለህ አለው። መለሰለት፣ መጀመሪያ እግዚአብሔር አምላክን በፍጹም ልብ፣ በፍጹም ኃይል፣ በፍጹም ነፍስ ውደድ፣ ሁለተኛም ባልንጀራህን እንደ ራስህ ውደድ ይላል አለው። ሂድ ይሄን አድርግ በሕይወት ትኖራለህ አለው። ለምን አየህ? ትእዛዛትን መፈጸም ወደ ክርስቶስ ስለሚያቀርብህ ነው። ምክንያቱም የትእዛዛት ሁሉ ፍጻሜ ኢየሱስ ክርስቶስ ስለሆነ ማለት ነው። ሕግና ነቢያት ልሽር ሳይሆን ልፈጽም አይደል ያለው። ፍጻሜያቸው በእርግጥ ሕግን የሚከተል ሰው ወደ ክርስቶስ ነው የሚደርሰው። ከክርስቶስ ውጭ መንገድ የለውም፣ ለመዳንም መንገድ የለውም። መንገድም ነው ያለው ለዚህ ነው እሱ። ስለዚህ ይሄን ሲለው አንድ ሰው ባልንጀራዬስ ማን ነው አለው። ያ ሕግ አዋቂ ተረከለት። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ። በመንገድ ላይ ወንበዴዎች አገኙት፣ ገፈፉት፣ ደበደቡት፣ አቆሰሉት። በሕይወትና በሞት መካከል ትተውት ሄዱ። በዚያ መንገድ አንድ ካህን ወረደ፣ አይቶ ገለል ብሎ አለፈ። አንድ ሌዋዊ ወረደ፣ አይቶ ገለል ብሎ። አንድ ሳምራዊ ግን ሲሄድ አይቶት መጣና አዘነለት። ቁስሎቹንም በወይንና በዘይት ጠረገለት፣ በጨርቅም አሰረለት። በገዛ አህያውም ጭኖ ወደ እንግዶች ማረፊያ ወሰደው። በእንግዶች ማደሪያም ጠበቀው። በማግስቱም ለእንግዳ ማደሪያ ጠባቂ አውጥቶ 2 ዲናር ሰጠው። በዚህ ጠብቀው፣ ከዚህ በላይ የምትከስረው ቢኖር እኔ ስመለስ እከፍላለሁ ብሎ ሄደ አለና ከነዚህ ከሶስቱ ለዚህ ባልንጀራ የሆነው ማን ይመስልሃል አለው። ይሄ መልካም ያደረገለት ርኅራኄ ያደረገለት ነው አለ። ጌታ ምን አለው? ሂድ እንደዚህ አድርግ በሕይወትም ትኖራለህ። መልካም ስራ ማለት ይሄ ነው። አየው፣ በሕይወት ትኖራለህ። ያመነ የተጠመቀ የዘላለም ሕይወት አለው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ልክ እንደዚያ ልክ እንደ ደጉ ሳምራዊ ያደረገ መልካም ስራ የሰራ የዘላለም ሕይወት አለው። አሁን በስራ በሕግ አንጸድቅም ምናምን ይላሉ። ቅድም ያልኩ ነው። በሕግ እንጸድቃለን የሚሉት ኦርቶዶክሶች ሳይሆኑ አይሁዶች ናቸው። በሕግ መጽደቅ ማለት ምን ማለት ነው? መስዋዕተ እንስሳ ሰውቼ እጸድቃለሁ፣ ተገዝሬ የእግዚአብሔር ልጅ እሆናለሁ፣ በዓመት 3 ጊዜ ኢየሩሳሌም ወጥቼ የእግዚአብሔር ሰው እሆናለሁ። ይሄ ነው ሕግ መፈጸም የሚባለው። የሕግ ስራና የእምነት ስራ ሁለቱ የተለያየ ነው። የሕግ ስራ ማለት መስዋዕት መሰዋት፣ በዓመት 3 ጊዜ ኢየሩሳሌም መሄድ፣ ግዝረት መገዘር፣ የእንስሳ መስዋዕት ማቅረብ፣ ደም መርጨት፣ ይሄ ነው በሕግ መጽደቅ። በሕግ መጽደቅ አይቻልም ተብሎ የሚነቀፉት አይሁድ ናቸው። እኛ የምንጸድቀው በእምነት ነው፣ በእምነት ስራ። አራተኛው የእምነት ስራ ይኸውልህ፣ እምነት ራሱ እምነት የእምነት ስራ አለው። እምነት ጥምቀት አለው። በጥምቀት ታምናለህ፣ ትጠመቃለህ። በቁርባን ታምናለህ፣ ትጠመቃለህ። የእምነት ስራ እንዳለ ታምናለህ። ለዛ ነው እኮ ለእያንዳንዱ እንደ ስራው እከፍለው ዘንድ ዋጋዬ ከኔ ጋር አለ። የእምነት ስራ የህግ ስራ አይደለም።
ምን ያህል መስዋዕት አቅርበሃል ብሎ ዋጋ አይከፍልህ። ምን ያህል በግ አርደሃል አይልህ። ምን ያህል ስንት ሰው አስገርዘሃል አይልህ። ምን ያህል አሳምነሃል በክርስቶስ፣ ምን ያህል አስጠምቀሃል ነው። ለአንዱ አምስት መክሊት፣ ለአንዱ ሁለት መክሊት የተሰጠው ይሄ አይደለም። የእምነት ስራ ግን ትጠየቅበታል። ለእያንዳንዱ ስራ አየው። ስለዚህ መልካም ስራ ነው። እኛ አሁን ስራ ላይ አንድ ችግር ይገጥመናል። በንጽህና ሰውነታችን የክርስቶስ ማደሪያ አድርገን መጠበቅ ሲገባን ቅዱስ ጳውሎስ እንዳለው ሰውነታችሁ የእግዚአብሔር ቤተ መቅደስ እንደሆነ አታውቁምን እንዳለው የእግዚአብሔር ቤተ መቅደስ መሆኑን ረስተን የአልኮል መቅደስ ልናደርገው እንችላለን። የሌላ መጋዘን ልናደርገው እንችላለን። የአልኮል እንኳን መቅደስ የለውም። የአልኮል ጠርሙስ ልናደርገው እንችላለን። ሰውነቱን ያረክሰዋል። ሰው የዝሙት ሰውነታችሁን አታርክሱ ተብሎ እናረክሰዋለን። ግን ክርስቲያን ነን። ተመልከቱ፣ በስሙ አምነናል፣ ተጠምቀናል፣ ቆርበናል። አሁን ኃጢአተኞች ነን እንጂ ከሃዲዎች አይደለም። የማናምን ሰዎች አይደለም። ኃጢአተኞች ግን ኃጢአተኛ ማለት ያመነ፣ የተጠመቀ፣ የቆረበ ግን ከዚያ በኋላ በስራው ፍጹም ለመሆን የማይሰራ ደካማ የሆነ። እዚህ ላይ ነው እንግዲህ ተመልከት፣ የቅዱሳን ምልጃ ያስፈልጋል። ምን ለአራተኛው አየኸው፣ እምነትህን አይተካልህም የቅዱሳን ምልጃ፣ ጥምቀትን አይተካልህም፣ ቁርባንን አይተካልህም። ይሄ ማለት ምን ማለት ክርስቶስን የሚተካልህ ነገር የለም ማለት ነው። ለክርስቶስ ተጨማሪ ማድረግ ማለት አይደለም። ክርስቶስን ካመንክ በኋላ ግን ተመልከት፣ ክርስቶስን በተግባር ትተዋዋለህ። እንደገና ወደ ክርስቶስ ለመዋሃድ ግን ክርስቶስ ራሱ የተዋሃደውን ሰው ነው እኔ የምጠቀመው። አየው፣ ያ ሰው የክርስቶስ ማደሪያ ነው። ተክለ ሃይማኖት የክርስቶስ ማደሪያ ነው። ጊዮርጊስ የክርስቶስ ማደሪያ ሆኗል። ጴጥሮስ የክርስቶስ ማደሪያ፣ ጳውሎስ የክርስቶስ ማደሪያ ሆኗል። እኛ የክርስቶስ ልብ አለን ይላል ቅዱስ ጳውሎስ አይደል? ክርስቶስ አድሮባቸዋል። በእነሱ የሰራው በሙሉ ክርስቶስ ነው። ስለዚህ እኔ ቅዱስ ጳውሎስ ራሱ እኮ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ነው እንጂ ያለ እኔም እናንተም ክርስቶስን እንምሰል አላለም። ተመልከተው፣ መጀመሪያ ጳውሎስን መምሰል አለብህ። እኔ ደግሞ ጳውሎስን መምሰል አልቻልኩም። ክርስቶስን ለመምሰል ጳውሎስን መምሰል ያስፈልገኛል። ገና በሂደት ነው። አንድ ሕፃን ልጅ እንዳሁኑ ትልቅ ሆኖ እስከ ለመሮጥ እኮ ገና መዳህ አለበት አይደለም? ስለዚህ እኔ ይኸውልህ የቅዱሳን ምልጃ ኦርቶዶክስ የምታስተምረው አራተኛው በጎ ስራ ላይ በክርስቶስ አምነህ ተጠምቀህ ቆርበህ የክርስቶስ ከሆንክ በኋላ በኃጢአት ስትወድቅ ንስሐ ትገባለህ፣ ታለቅሳለህ። ግን እንደ ስራህ አይደለም የሚከፍልህ። ተመልከተው። ስለዚህ እንደ ዝሙቴ እንዳይከፍለኝ፣ እንደ ኃጢአቴ፣ እንደ ስርቆቴ፣ እንደ ሐሰቴ እንዳይከፍለኝ፣ ከዚያ ይልቅ እንደ ተክለ ሃይማኖት የኔን ስራ ትቶ የተክለ ሃይማኖትን ስራ እንዲይዝልኝ፣ አየው፣ የክርስቶስ ከሆንኩ በኋላ። ስለዚህ ጻድቃን የሚያማልዱት ከክርስቶስ ጋር ነው እንጂ ክርስቶስን ተክተው ከአብ ጋር አይደለም የሚያማልዱት። እንደዛ አይደለም የቅዱሳን ምልጃ አይገ ኢየሱስ ክርስቶስ ብቁ ነው ብላ በብቃቱ ሁሉን የምታደርግ ኦርቶዶክስ ቤተክርስቲያን አይደለችም ወይ? ነሱት እነሱ ራሳቸው በቂ አይደለምም እንደምንል ያሰቡ ራሳቸው ናቸው። በቂ ነው የሚል መልስም የሰጡት ራሳቸው ናቸው። የሐሰትና የስም ማጥፋት ፕሮፓጋንዳ ስላንተ ይናገሩና ራሳቸው ስለሰሩ ፕሮፓጋንዳ መልሰው ራሳቸው መልስ ይሰጣሉ። ይሄ ነው ተመጻድቆ፣ ግብዝነት፣ ሐሰት የሚባለው በወንጌል ይሄ ነው። ለምን ፈሪሳውያን ስለ እግዚአብሔር ለራሱ ለእግዚአብሔር ሊያስተምሩት እንደሞከሩት ማለት ነው። ፈሪሳውያን ለክርስቶስ እኮ ስለ እግዚአብሔር ስለ ቤቱ ቅናት ሊያስተምሩት ማለት ነው። ተመልከታቸው እንግዲህ አንተ ለኦርቶዶክስ ስለ ኢየሱስ ክርስቶስ ታስተምራለህ። በእውነት ለኦርቶዶክስ አንድ ተሐድሶ፣ አንድ ፕሮቴስታንት አያፍሩም? ይህ ነው